ይስጥልን። ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ። ዕለቱ በታሪክ ውስጥ ዛሬ January 11 ቀን 2021 ዓመተ ምህረት ነው። እንደተለመደው አዲስ ቅኝት ዕለታዊ ዜናዎችንና ዕለቱን በታሪክ ውስጥ ይዛ ወደ እናንተ መጥታለች። እናንተ ዝግጅቶቻችንን like እያረጋችሁ፣ አስተያየቶቻችሁን በአስተያየት መስጫዎቹ ላይ እያሰፈራችሁና subscribe ያላረጋችሁ ደግሞ subscribe በማድረግ ለወዳጅ ዘመዶቻችሁ እያካፈላችሁ አብራችሁን ትዘልቁ ዘንድ በአክብሮት እንጋብዛለን። በቅድሚያ 1922 ሊዮናርዶ ቶምሰን የመጀመሪያዎቹን የኢንሱሊን ኢንጀክሽኖች ተቀበለ። በቶሮንቶ ጠቅላላ ሆስፒታል ነበረ በዛሬው ዕለት 1922 ኢንሱሊን መርፌ ይፋ የሆነው። የኢንሱሊን መርፌ የተፈጠረው በካናዳዊ ዶክተር ፍሬድሪክ ባቲንግ፣ ቻርልስ ቤስት፣ ጄምስ ኮሊፕ እና ጄጄ ማክሎይድ ጥምር የጥናት ቡድን ነበር። 1935 የጠፈር ተመራማሪዋ ኤሚሊያ ኤርሃርት ለመጀመሪያ ጊዜ በፓስፊክ ውቅያኖስ ላይ ብቻዋን ከሃዋይ ሆኖሉሉ ተነስታ ኦክላንድ ካሊፎርኒያ ድረስ የበረረችው በዛሬዋ ዕለት 1935 ነበር። 1995 ዳይሌክስ የተባለው ግዙፉ የካናዳ የልብስ ችርቻሮ ንግድ ተቋም 200 መደብሮቹን በመዝጋት 1800 ሰራተኞቹን ማባረሩንና የኪሳራ ጥበቃ ፋይል ማስገባቱን ይፋ ያደረገው በ1995 በዛሬዋ ዕለት ነበር። 2008 ሰር ኤድመንድ ሂለሪ የኤቨረስት ተራራ አናት ላይ ከረዳቱና መንገድ መሪው የቲቤት ተወላጁ ቴንዚንግ ኖርዌይ ጋር ለመውጣት ቀዳሚው ነበር። በ2008 በዛሬዋ ዕለት ነበረ ሰር ኤድመንድ ሂለሪ በ88 ዓመቱ ያረፈው። ሁለቱ ሰዎች ኤቨረስት አናት ላይ ለመጀመሪያ ጊዜ የወጡት በ1953 ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዕለቱ ከያዝናቸው በሳውዲ የሚኖሩ ኢትዮጵያውያን ስደተኞች አሁንም በአስከፊ ሁኔታ ላይ መሆናቸው ተነገረ። የኦሚክሮን መስፋፋት የጋራ የመከላከል አቅምን ቢፈጥርም ዋጋ ግን ያስከፍላል ተባለ። ወደ አዲስ አበባ መጥተው የነበሩት ዲሞክራቱ ክሪስ ኩንስ የእስረኞችን መፈታት በደስታ እንደሚቀበሉ ገለጹ። በቅርቡ በሶስት የተለያዩ መዝገቦች ክሳቸው የተቋረጠ ተጠርጣሪዎች አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ መሆኑን የፌዴራል ጠቅላይ ፍርድ ቤት ገለጸ። ኦፌኮ የፓርቲው አመራሮች እና አባላት መፈታታቸው ደስ እንዳሰኘው የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ተናግረዋል። የአማራ ክልል ፕሬዚዳንት የሆኑት ዶክተር ይልቃል ከፋለ ክሳቸው ስለተቋረጠ የህወሓት አመራሮችም አንስተው ተናግረዋል። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን እንድትሆኑ እንጋብዛለን። አሁን አሁን ሁላችንም አንድ በኦሚክሮን የተያዘ ሰው እናውቃለን ወይም ራሳችንም ተይዘን ይሆናል። ካልሆነም ጓደኛችን ይዞታል። የስራ ቦታችን በወረርሽኙ ተወሮ ይሆናል። ካልሆነም ካልሆነም የሆነ ታዋቂ ሰው በዜና ላይ ወጥቶ ውጤቱ positive መሆኑን ሲናገር ሰምተናል። ያም ሆነ ይህ በኦሚክሮን መያዝ የማይቀር የሁላችንም እጣ ሆኗል። ምናልባትም እንኳን መጣህ ብለን የምንቀበለውም ይሆናል። ለ2 ዓመታት እንዳይዘን ስንሸሸው በነበረ ቫይረስ አሁን ተይዘን የጋራ የመከላከል አቅም መገንባት ያስችለናል መባሉን ስንሰማ፣ በአንጻሩ ደግሞ ጉዳዩ እንዲሁ በቀላሉ የሚሆን ሳይሆን ዋጋ እንደሚያስከፍል ሲነገረን መስጋታችን አይቀርም። በርካታ የጤና ባለሙያዎች፣ የኢንፌክሽን በሽታዎች ባለሙያዎች ለሲቢሲ እንደተናገሩት በቫይረሱ መያዝ አይቀሬነቱ የታወቀ ቢሆንም ትንሽ ቢዘገይ ግን ተመራጭ መሆኑን ባለሙያዎቹ ተናግረዋል። ያልተከተቡ ሰዎች ባሉበት ሁኔታ በኦሚክሮን መያዝ ጉዳዩን ይበልጥ ሊያወሳስበው ይችላል ሲሉ ስጋታቸውን ገልጸዋል። የፊታችን ጥር 8 ቀን 2014 ዓ.ም ከምሽቱ 12 ሰዓት ጀምሮ ለተፈናቀሉ ወገኖች የገቢ ማሰባሰቢያ የራት መርሃ ግብር በታላቁ ቤተ መንግስት የግብር አዳራሽ እንደሚካሄድ የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። መርሃ ግብሩ የኢትዮጵያ ዲያስፖራ ኤጀንሲ በአሜሪካና ካናዳ ከሚኖሩ የዲያስፖራ አደረጃጀቶች ጋር በመተባበር ያዘጋጀው ነው።
ከወራት በፊት በአሜሪካው ፕሬዝዳንት ጆ ባይደን ተልከው ወደ አዲስ አበባ መጥተው የነበሩት ዲሞክራቱ ክሪስ ኩንስ የእስረኞችን መፈታት በደስታ እንደሚቀበሉ ገልጸዋል። ኩንስ የኢትዮጵያ መንግስት በርካታ ታዋቂ የፖለቲካ እስረኞችን ለመፍታትና የፖለቲካ እርቅ ሂደት ለመጀመር የወሰደውን እርምጃ በደስታ እቀበለዋለሁ ነው ያሉት። ኢትዮጵያውያን ወደፊት ለማራመድ ከ TPLF ጋር የሚደረግ የሰላም ውይይትን ጨምሮ እውነተኛ ሁሉን አቀፍ ሀገራዊ ውይይት እንደሚያስፈልግ ገልጸዋል። ክሪስ ኩንስ ያልተቋረጠው የአየር ላይ ድብደባ፣ የሰሞኑን 56 ሰዎች የገደለውን በተፈናቃዮች ካምፕ ላይ የደረሰውን ጨምሮ የተሳሳተ ምልክት ይሰጣሉ። ልክ እንደ ሌሎቹ እርምጃዎች ምግብና ሌሎች የነፍስ አድን አቅርቦቶችን ወደ ትግራይ እንዳይደርሱ ነው የሚከለክሉት ብለዋል። ኩንስ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቅርብ ጊዜ ወዲህ ለሰላም የተደረጉ እርምጃዎችን ሲገነቡ ለማየት ተስፋ አደርጋለሁ ብለዋል። በቅርቡ በሶስት የተለያዩ መዝገቦች ክሳቸው የተቋረጠ ተጠርጣሪዎች አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ መሆኑን የፌዴራል ጠቅላይ ፍርድ ቤት ገለጸ። ታህሳስ 28 2014 ዓ.ም በሙሉ ወይንም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ የፍትህ ሚኒስትሩ ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ሕጋዊ ስርዓቱን ተከትለው መስተናገዳቸውን ጠቅላይ ፍርድ ቤቱ ባወጣው መግለጫ አስታውቋል። በመሆኑም የክስ ሂደታቸው እንዲቋረጥ ከቀረቡት በከሳሽ አቃቢ ሕግና በተከሳሾች እነ ጀዋር ሲራጅ መሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቢ ሕግና በተከሳሾች እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቢ ሕግና በተከሳሾች እነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የቀረበው ክስ የሚመለከቱ እንደሚገኝበት ፍርድ ቤቱ አመልክቷል። የፌዴራል ከፍተኛ ፍርድ ቤት ሕገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቢ ሕግ ማቋቋሚያ አዋጅ ቁጥር 943/2008 አንቀጽ 6(3) መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾቹ እንዲለቀቁ፣ ተከሳሾች በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፎ ተፈጻሚ መሆኑንም አመልክቷል። አሁን በስራ ላይ ባለው ሕግ መሰረት ከሳሽ አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ይቋረጥ ጥያቄውን በመቀበል በእስር ላይ የሚገኙ ተጠርጣሪዎች እንዲለቀቁ የታዘዘ መሆኑ ሕጋዊ አሰራር መሆኑን ግንዛቤ እንዲፈጠር በሚል መግለጫውን እንዳወጣ አስታውቋል። ባለፈው ሳምንት የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራሮች አቶ በቀለ ገርባ፣ አቶ ጀዋር መሐመድ፣ አቶ ደጀኔ ጣፋ፣ አቶ ሀምዛ ቦረና እና ሌሎችም በአቶ ጀዋር መዝገብ ስር ያሉ ግለሰቦች ከእስር መፈታታቸው ይታወሳል። ከእስር ስለተፈቱ ግለሰቦች ኦፌኮ አስተያየቱን ለቪኦኤ ሰጥቷል። ኦፌኮ የፓርቲው አመራሮች እና አባላት መፈታታቸው ደስ እንዳሰኘው የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ተናግረዋል። አቶ ጥሩነህ በጣም ደስ ብሎናል፣ ደስታችን ወደር የለውም። እነዚህ አባሎቻችን በመፈታታቸው አመራሮች ናቸው፣ ያው ኦፌኮ አመራር የተሟላ ይሆናል ብለን ስለምናስብ እነሱም ከቤተሰቦቻቸው፣ ከወዳጆቻቸው፣ ከዘመዶቻቸው ጋር መቀላቀላቸው በጣም ደስ አሰኝቶናል። በዚህም የተነሳ አባሎቻችን፣ ደጋፊዎቻችን፣ መላው ህብረተሰባችን በሀገር ውስጥ የሚሆን ከሀገር ውጭ የሚገኙ በዚህ መጥፎ ጊዜ ከጎናችን በመቆማቸው አመሰግናቸዋለሁ ብለዋል። አክለውም ያሰራቸው መንግስትም ስለፈታቸው የተፈቱበት ምክንያት የፈለገው ነገር ይሁን እነዚህ ወገኖቻችን በመፈታታቸው ግን መንግስትንም እናመሰግናለን፣ ደስ ብሎናል ሲሉ ተናግረዋል። መንግስት አሁን እየተዘጋጀበት ያለውን የብሔራዊ ውይይት ኦፌኮ በ2009 ዓ.ም ነው መጠየቅ የጀመረው ያሉት አቶ ጥሩነህ የፓርቲው አመራሮችና አባላት መፈታት ለውይይቱ ትልቅ አስተዋጽኦ ይኖረዋል ብለዋል። መንግስት አሁን የጀመረውን ታሳሪዎችን የመፍታት እርምጃ አጠናክሮ መቀጠል አለበት ያሉት አቶ ጥሩነህ የኦፌኮ አባላት የዞንና የወረዳ ኃላፊዎች ዛሬም ቢሆን እስር ላይ ናቸው። እነዚህ ሁሉ ቢፈቱና የሀገሪቱን ሰላም፣ እድገት፣ ልማት አብረን እጅ ለእጅ ብንገነባ የተሻለ ይሆናል። ይሄ ጥሪያችን አሁንም ይቀጥላል ብለዋል። ለሬዲዮ ጣቢያው በሰጡት መግለጫ። የአማራ ክልል ፕሬዝዳንት የሆኑት ዶክተር ይልቃል ከፍያለ ለመገናኛ ብዙኃን መግለጫ ሰጥተው ነበር። በዚህ መግለጫ ወቅት ክሳቸው ስለተቋረጠ የህወሓት አመራሮችም አንስተው ተናግረዋል። ዶክተር ይልቃል አመራሮቹ የአማራን ህዝብ ጠላት አድርገው በመሳል ላለፉት በርካታ ዓመታት በህይወት በንብረትና በስነ ልቦናው ላይ በደል እንዲደርስበት በማድረጋቸው ህዝቡ በአመራሮቹ መፈታት ላይ ቅሬታ ቢይዝ እውነት አለው ብለዋል። የአማራ ህዝብ በተከታታይ ሲደርስበት የነበረው በደል በእነዚህ ሰዎች ጠንሳሽነት እንደነበር ለአፍታም አንዘነጋም ሲሉም ገልጸዋል። ነገር ግን አሁን ማየት ያለብን እና ጠቃሚ የሚሆነው የሰዎቹ መፈታት አለመፈታት ሳይሆን ሊከፋፍሉንና ሊያዳክሙን የሚችሉ ሀሳቦችን ወደ ጎን በማቆየት በዋና ዓላማችንና መርሃችን ላይ አተኩረን አንድነታችንን መጠበቅ ነው ሲሉ ተናግረዋል። ዶክተር ይልቃል የእነ ስብሀት ነጋ መፈታት አለመፈታት ላይ አተኩረን ከተለያየን እንደክማለን፣ ለሌላ ጥቃት እንጋለጣለን ሲሉ አስጠንቅቀዋል። ለእኛ እንደ አማራ ክልል የሚጠቅመው መርሃችን ላይ ትኩረት በማድረግ አንድነትን በማጠናከር ሊመጣ ከሚችል ዳግም ወረራ ራሳችንን መጠበቅ ነው ሲሉ ተናግረዋል። ለፋና ብሮድካስቲንግ። በምን ምክንያት ኢትዮጵያውያን ብቻ ተለይተው እንደሚታሰሩ አላውቅም። ግራ የሚያጋባ ነው። ጂኦፖለቲክሱ ሊሆን ይችላል። ኢትዮጵያውያን መታሰር ከጀመሩ ቆይቷል። ለሁላችንም እንቆቅልሽ የሆነ ጉዳይ ነው ሲል ቢቢሲ ያናገረው በሳውዲ የሚኖረው መሐመድ ተናግሯል። በሳውዲ ከአንድ ዓመት በላይ በእስር የሚማቅቁ ኢትዮጵያውያን ዜጎች ቁጥር ከፍተኛ ነው። ችግራቸው እንዲታወቅላቸው በማህበራዊ የትስስር መድረኮች ላይ ጭምር መልእክታቸውን በስፋት ያስተላልፋሉ። እስሩ አዲስ አይደለም የሚለው መሐመድ አዲሱ ነገር ሰው እየተጎዳ መሆኑ ነው ሲል ይገልጻል። ኢትዮጵያውያን የታሰሩት ምቾት በሌላቸው ክፍሎች ውስጥ መሆኑንም ይጠቅሳል። የታሰሩባቸው ክፍሎች የተጨናነቁ ናቸው። አንድ ክፍል ውስጥ በብዛት ስለሚታሰሩ በሙቀትና በሌሎችም ነገሮች ሕይወት እስከ ማጣት ድረስ ችግር እየደረሰባቸው ነው ሲል ያክላል። ሱሌማንም በዚህ ሀሳብ ከሚስማሙትና መኖሪያቸው ሳውዲ ካደረጉ ኢትዮጵያውያን መካከል አንዱ ነው። ኢትዮጵያውያን እየተጎዱ በመሆናቸው የዓለም ሕዝብ መገናኛ ብዙኃንና ተሰሚነት ያላቸው ሰዎች ሊጮሁላቸው እንደሚገባም ይገልጻል። እስር ቤት ውስጥ ቆይተዋል። ሁሉም ሰው እንደሚያየው በጣም ትልቅ ጉዳት ነው ያለው። ስለዚህ ለማን አቤት እንደምንል በጣም ጨንቆናል። ህጻናት እየተጎዱ ነው። ሴቶች እየተጎዱ ነው። እስር ቤት ውስጥ ይወልዳሉ። የሚለብሱትና የሚበላ ነገር የላቸውም ይላል ያሉበትን ሁኔታ ሲያብራራ። ተመሳሳይ ችግር ከሚደርስባቸው መካከል ነፍሰ ጡሮች ጨምሮ ከህጻናት ልጆቻቸው ጋር በየእስር ቤቱ የሚማቅቁት እናቶች ቁጥርም ቀላል የሚባል አይደለም። አንዳንዶች ደግሞ በዚያው የማይመች እስር ቤት ውስጥ እስከ መውለድ ደርሰዋል። ወልደው በቀናት ልዩነት ወደ እስር ቤት እንዲገቡ መደረጋቸውን ቢቢሲ ያነጋገራቸው ግለሰቦች ይገልጻሉ። አገርና ሕዝብ ችግር ላይ ሲወድቅ ሲደግፉና ሲያበረታቱ ለነበሩት በሳውዲ የሚገኙ ኢትዮጵያውያን የተሰጠው ትኩረት አነስተኛ ነው ሲሉም ይገልጻሉ። ኢትዮጵያውያኑ በተለያዩ የሳውዲ እስር ቤቶች የሚገኙ ኢትዮጵያውያን ከመንግስታቸው ምላሽ እንደሚጠብቁ የሚናገረው መሐመድ የዚህ ሀገርን መንግስት መውቀስ አንችልም፣ መውቀስም ካለብን የኢትዮጵያን መንግስት ነው፣ እንዲተባበሩን መጠየቅ ካለብንም የሀገራችንን መንግስት ስለሆነ ይላል። ለዕለቱ ያልነው የእስካሁኑ ነበረ። Like፣ share፣ comment እንድታደርጉ እንጋብዛለን። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉ፣ የደውሏን ምልክት ብትጫኑ በቶሎ ይደርሳችኋል። ሰናይ ቀን ይሁንላችሁ።